የአዲስ አበባን የጽዳት ተምሳሌትነት በአርአያነት ለማስቀጠል የሚያስችል ከተማ አቀፍ የጽዳት ንቅናቄ መርሃ ግብር ተካሄደ። የአዲስ አበባን የጽዳት ተምሳሌትነት በአርአያነት ለማስቀጠል የሚያስችል ከተማ አቀፍ የግንባታ ተረፈ ምርት የከተማ ደረጃ ማስጠበቅና የጽዳት ንቅናቄ ማስጀመሪያ መርሃ ግብር በዛሬው ዕለት ተካሂዷል። መርሃ ግብሩን ያስጀመሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ የግንባታ ተረፈ ምርቶችን የከተማችንን ገጽታ በማስጠበቅ ረገድ አሉታዊ ተጽዕኗቸው የጎላ መሆኑን ጠቅሰው በቀጣይ 10 ቀናት አሮጌ ተሽከርካሪዎችን በማንሳት አዲስ አበባን እንደ ስሟ ውብና ጽዱ እናደርጋለን ብለዋል።
ባከናወናቸው ስር ነቀል ስራዎች ምክንያት አዲስ አበባ ከተማችን እንደ ስሟ አዲስ እና ውብ አበባ እየሆነች እንደሆነ ይታወቃል። በተለይም ባለፈው ዓመት ያስጀመርነው የኮሪደር ልማት ስራችንና ከዛም ቀድሞ በሰራናቸው ከተማችንን የማስዋብና አረንጓዴ የማድረግ ስራችን የከተማችንን ገጽታ ከመቀየር አንጻር ሰፊ ሚና ተጫውቷል። ግን ደግሞ ይህን ስራችንን የተሟላ ከማድረግ አንጻር ብዙ የሚቀሩን ስራዎች አሉ። እነዛን ስራዎች አጠናቀን መስራት ከቻል በተጨባጭም አዲስ አበባ ከተማችንን እንደ ስሟ አዲስና ውብ አበባ ማድረግ እንችላለን ብለን የጀመርነው ንቅናቄ አለ። ይህን የተሟላ ከማድረግ አንጻር አዲስ አበባ ከተማችን ብዙ ቦታዎች ላይ የግንባታ ስራዎች ይከናወናሉ። እነዚህ የግንባታ ስራዎች በሚከናወኑበት ወቅት የግንባታ ግብዓቶችን በምናጓጉዝበት ጊዜ፣ የግንባታ ተረፈ ምርቶችን በምናስወግድበት ጊዜ እነዚህ ተረፈ ምርቶችና የግንባታ እቃዎች ከተማ ውስጥ በሚንቀሳቀሱበት ጊዜ የከተማችንን ጽዳት compromise በሚያደርግ መልኩ በከፍተኛ ሁኔታ ተረፈ ምርት በየቦታው አለ።
ኢንጂነር ወንድሙ አክለውም ይህ የጽዳት ንቅናቄ ትኩረት የሚያደርገው የግንባታ ተረፈ ምርቶችን ማስወገድ፣ የግንባታ ግብዓቶች ከመንገድና ከእግረኛ መንገዶች ላይ ማጽዳት እንዲሁም ሌሎች ቀሪ አገልግሎት የማይሰጡ ንብረቶችን ከመንገድ ላይ በማስወገድ አዲስ አበባን ጽዱ፣ ውብና ለነዋሪዎቿ ምቹ እንድትሆን ለማድረግ ያለመ መሆኑን ገልጸዋል።
ዛሬ የምናስጀምረው መርሃ ግብር በዋነኛነት ትኩረት የሚያደርገው ከግንባታ ስራ ጋር ተያይዞ ያሉ ተረፈ ምርቶችና ለግንባታ ስራ የሚውሉ ግብአቶች በመንገዶች ላይ፣ በእግረኛ መተላለፊያ ቦታዎች ላይ እና በ public space ኦች ላይ እንዳይኖሩ ማድረግና ሙሉ ለሙሉ ከተማዋን ማጽዳት ነው።
የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር ሼቱ ለማ በበኩላቸው ባለፉት 5 ዓመታት ለከተማዋ ጽዳትና ውበት በትኩረት በመሰራቱ ከተማዋን ውብና ጽዱ ማድረግ መቻሉን ጠቅሰው በቀጣይም ይህንን አስቀጥለን ጽዱ ከተማ የማየት ህልማችንን እናሳካለን ብለዋል።
እንደ መንግስት በጣም በርካታ ስራዎችን ስንሰራ ቆይተናል። ከዚህም ጋር ተያይዞ እንግዲህ ከተማችን አሁን ያለችበት ደረጃ በጣም ላቅ ያለ መሆኑ ይታወቃል ማለት ነው። በተለይ ከደረቅ ቆሻሻ ማስወገድ ጋር ተያይዞ በጣም በርካታ ስራዎችን ስንሰራ ከርመናል። እንግዲህ ከተማ ጽዱ የሚተነው እያንዳንዱ ሰው የሚያመነጨው ደረቅ ቆሻሻ ብቻ ሳይሆን በተለይ የግንባታ ተረፈ ምርቶችም ሲጸዱ ነው ማለት ነው። ይሄ የዛሬው መርሃ ግብር በጣም ልዩ የሚያደርገው በፊቶቹ ንቅናቄዎች የምንለየው ተረፈ ምርቶች ላይ ብቻ focus አድርገን በሚቀጥሉት አንድ ሳምንታትና 10 ቀናት ውስጥ አጠቃላይ በከተማችን የሚገኙ ከግንባታ ጋር ያሉ በርካታ ተረፈ ምርቶች ከተማችንን ያቆሸሹ፣ ከተማችንን ደረጃውን ዝቅ የሚያደርጉ ጉዳዮችን የምናስተካክልበት ነው የሚሆነው።
ይህ እንገነባለን እናጸዳለን በሚል መሪ ቃል የሚከናወነው የግንባታ ተረፈ ምርቶችን መሰረት ያደረገው ከተማ አቀፍ የጽዳት ንቅናቄ መርሃ ግብር ለ10 ተከታታይ ቀናት የሚቀጥል ይሆናል ተብሏል። ዛሬ ጠዋት ህዳር 22 ቀን 2017 ዓ.ም በተካሄደው የጽዳት ንቅናቄ መርሃ ግብር ላይ የአዲስ አበባ ከተማ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ክቡር አቶ ሞገስ ባልቻ፣ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ክቡር ኢንጂነር ወንድሙ ሴታ፣ የአስተባባሪ ኮሚቴ አባላት፣ የካቢኔ አባላት፣ በየደረጃው ያሉ ከፍተኛ አመራሮች እና ልዩ ልዩ የህብረተሰብ ክፍሎች ተሳትፈውበታል።